ባለፉት 6 ዓመታት የብዛት፣ ጥራትና ፍጥነት መለኪያዎችን ያሳኩ ኢኮኖሚያዊ ተግባራት መከናወናቸውን የብልጽግና ፓርቲ አባላት ተናገሩ። በተከናወኑ ስራዎች ታላላቅ ኢኮኖሚያዊ ስኬቶች መመዝገባቸውን ገልጸዋል። በለጠ ታረቀኝ ዝርዝር ዘገባ አለው።
የብልጽግና ፓርቲ በመጀመሪያው ጉባኤ ታላላቅ ውሳኔዎችን በመወሰን በበርካታ ዘርፎች የተለያዩ የለውጥ ተግባራትን ሲያከናውን ቆይቷል። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን አህመድ ብልጽግና ከመጀመሪያው ጉባኤ ማግስት ባካሄዳቸው ተግባራት ተጨባጭ የሆኑ ኢኮኖሚያዊ ለውጦች መመዝገባቸውን ገልጸው የጂዲፒ እድገትን በዋና ማሳያነት ጠቅሰዋል። ዶክተር አህመዲን ሲናገሩ የተከናወኑ ኢኮኖሚያዊ ተግባራት በፍጥነት፣ በጥራትና በብዛት መመዘኛዎች ስኬታማ ናቸው ብለዋል።
አጠቃላይ የኢኮኖሚ እንቅስቃሴያችን ላይ በብዛትም አድጓል፣ በፍጥነትም ከፍተኛ ለውጥ የታየበት ነው። ለምሳሌ GDP ያችን አድጓል። ከአጠቃላይ ሁኔታው አኳያ ሲታይ በባለፉት ዓመታት የ GDP ለውጥ አለ። የስራ እድል ፈጠራም አኳያ ለወጣቶች የተፈጠረው የስራ እድልም እንደዚሁ ማደግ ችሏል። የተፈጠሩ ኢንተርፕራይዞችም ማደግ ጀምረዋል። በኢንቨስትመንቱም የኢንቨስትመንት ፍሰቱም አድጓል። ስለዚህ ከብዛት አኳያ የምናነሳቸው በርካታ ነገሮች አሉ። በከተማ ዘርፉም ብንሄድ የቤቶች ልማት ላይ፣ የመሰረተ ልማት እድገት ላይ ከብዛት አኳያ ያደጉ በርካታ ውጤቶችና ስኬቶች አሉ ማለት ነው። በፍጥነትም ስናይ ደግሞ የፕሮጀክቶችን አፈጻጸም ስናይ በጣም በፈጣን ሁኔታ እያለቁ ነው። ለምሳሌ ኮሪደር ልማትን መውሰድ እንችላለን። ኮሪደር ልማት በፍጥነት አኳያ በጣም በፍጥነት ስራዎች እየተከናወኑ ያለበት፣ በፕሮጀክቶችም ስናይ የሀገር ገበታ፣ የሀገር ለትውልድ እነዚህ አይነት ፕሮጀክቶችም በፍጥነት እየተጠናቀቁ ነው ያሉት። ለምሳሌ የጎርጎራ ፕሮጀክትን ማየት እንችላለን። በችግርም ውስጥ ሆኖ ይህን ፕሮጀክት በፍጥነት ማጠናቀቅ ተችሏል። ኢኮኖሚያችንን ቀጣይነት ባለው የጥራት ሀዲድ ላይ እንዲሄድ የማድረግ ስራዎችም እንደዚሁ እየተከናወኑ ነው ያሉት። ይህን ጥራት ከምን አኳያ ማየት ይቻላል? አሁንም መልሰን ብናይ የአጠቃላይ ምርታማነት እንዲያድግ፣ ይሄ ምርታማነት ደግሞ ኢኮኖሚው ላይ የራሱን አበርክቶ እንዲኖረው ከፍተኛ ስራዎች ተሰርተዋል።
በፓኪስታንና አካባቢዋ የኢፌዴሪ ባለሙሉ ስልጣን አምባሳደር ጀማል በክር እንደተናገሩት ብልጽግና አገሪቱ ብሪክስን እንድትቀላቀል በማድረግ በኢኮኖሚ፣ በባህል፣ በፖለቲካና በጸጥታ ዘርፍ ተሰሚነቷን ማሳደግ ተችሏል ብለዋል።
የብሪክስ አባል መሆን፣ ይሄ ብሪክስ ማለት by itself አሁን በጣም ትልቁ የዚህ የደቡብ ደቡብ ትብብር ውስጥ ያለ ትልቅ ለውጥ እያመጣ ያለው፣ በተለይ በኢኮኖሚ፣ በባህል፣ በፖለቲካና ጸጥታ ዘርፍም የዚህ ደረጃ ትስስር ለመፍጠር በጣም ኢትዮጵያን በዛ ደረጃ ተሰሚነቷን፣ አቋሟን ለዓለም እንድታሳውቅ፣ በዚህ ደረጃ ከዛ ደግሞ ሊገኝ የሚችለውን ጥቅም አሟጦ ለመጠቀም ትልቅ እድል የፈጠረ ነው። ይሄ በጣም ትልቅ የዚህ ስኬት ነው ብሎ መውሰድ ይቻላል።
የቤኒሻንጉል ጉሙዝ ክልል ፋይናንስ ቢሮ ኃላፊ አቶ ዚያድ ሀጂ አብዱላሂ በበኩላቸው ባለፉት 6 ዓመታት በክልሉና በሀገሪቱ ተጨባጭ የኢኮኖሚ ለውጥ መመዝገቡን ገልጸው በክልሉ ያለውን የተፈጥሮ ሀብት የመጠቀምና የማስተዳደር ሙሉ መብት የተረጋገጠበት በብልጽግና የለውጥ እርምጃ እንደሆነ ገልጸዋል።
በሀገር ደረጃ የተመዘገበው ፈጣን እድገት በእኛ ክልልም በየዘርፉ plus or minus ያሉ ነገሮች እንደተጠበቁ ነው። አስጠብቆ ለመሄድና ፈጣን እድገቱን ለማስቀጠል የተደረገው ጥረት በእኛ ክልልም እንደ ሀገርም የተሻለ ውጤት የተገኘበት ነው ብሎ መውሰድ ይቻላል። ከኛ ክልል ተጨባጭ ሁኔታ ጋር ለማያያዝ በእኛ ክልል በተፈጥሮ ሀብቱ የመጠቀም፣ የማልማት እንዲሁም ደግሞ የማስተዳደር መብት ያልነበረበት ክልል ነው ከዚህ ቀደም በነበሩት፣ በተለይ ከለውጡ በፊት የነበረው ሁኔታ። ነገር ግን ከለውጡ በኋላ መሬቱንም ማዕድኑንም የትኛውንም የአካባቢ resource የአካባቢ ማህበረሰብ መጠቀም ብቻ ሳይሆን እንደ መንግስትም ለማስተዳደር ስልጣን ያገኘ ነው በዚህ ከለውጡ በኋላ ባለው ሁኔታ ነው። ስለሆነም ከለውጡ በኋላ ያገኘነውን መብት ወደ ተጨባጭ ውጤት ለመቀየር የሰራናቸው ስራዎች በርካታ ውጤት የተመዘገበት ነው ብሎ መውሰድ ይቻላል።
ብልጽግና ፓርቲ በመጪው ጥር 23 ሁለተኛ ጉባኤውን የሚያካሂድ ሲሆን በርካታ የተመዘገቡ ለውጦች ቀጣይነታቸው የሚረጋገጥበትና አዳዲስ ውሳኔዎች የሚንጸባረቁበት እንደሚሆንም ይጠበቃል።